ሰላም ጤና ስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓትም አሳዛኝ መረጃዎች ተሰምተዋል። ሁለቱም በሁለት ዓለም ይታወቃሉ። አንደኛው በትግል፣ አንደኛው በ art። አርቲስት ማዲንጎ አፈወርቅ ሕይወቱ ማለፉ ተሰምቷል። የአርቲስት ማዲንጎ አፈወርቅ ማለፍንም ተከትሎ በርካታ ኢትዮጵያውያን ከፍተኛ የሆነ ድንጋጤ እንደተሰማቸው በተለያዩ ማህበራዊ ሚዲያዎች ላይ እየተሰማ ነው ያለው። አሟሟቱ እንዴት ነበር የሚለውንም በአጭሩ አካፍላችኋለሁኝ። በሌላው አሳዛኝ ዜና ጀግናው ፋኖ አሸናፊ አለሙ የበላጎ ምሽግን ሰብሮ መስዋዕቱም ተሰምቷል።
የምስራቅ አማራ ፋኖ አባልና የወልዲያ ከተማ የማሰልጠኛ ማስተባበሪያ አስተባባሪ ነኝ። አሸናፊ አለሙ እባላለሁኝ።
ጀግናው ፋኖ አሸናፊ አለሙ ከአሁን በፊት ሚዲያ ላይ የተናገራቸውን አንዳንድ የቪዲዮ ምስሎችንም አብሬ ከመረጃው ጋር የማካትትላችሁና የማካፍላችሁ ይሆናል። ሌላው በዚህ ሰዓት ከማካፍላችሁ መረጃዎች መካከል በራያ ግንባር ስላለው ሁኔታ ነው። የጨበጣ ውጊያም አለ፣ ከፍተኛ ውጊያ እንዳለም ተሰምቷል። ለመሆኑ በዚህ ሰዓት የት አካባቢ ነው ውጊያ ያለው፣ ምንስ እየተሰራ ነው የሚለውን በዝርዝር አካፍላችኋለሁኝ። በስተመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከባድ የተባለ ውሳኔ መወሰናቸው ተሰምቷል። ለመሆኑ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአገራቸው ዜጎች ላይ ምን አይነት ውሳኔ ያስተላለፉ የሚለውን በአጭር መረጃ በስተመጨረሻ የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን አሁኑን subscribe፣ like፣ share እና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ በማስቀመጥ በትህትና እስከ ፍጻሜው ድረስ አብራችሁን ቆዩም። ወራሪው ጭፍራ ጎሊና ወንዝ ላይ የህወሓትን ብጣሽ እየጣለ ከአርሶ አደሩ በግድም በውድም ያገኘውን ልብስ እየቀየረ ወደ መጣበት እግር አውጭኝ ሽሽት ላይ ነው። የላስታ ስር የተኩለሽ ተራሮች በብርቱ የአገር መከላከያ እጅ ስር ናቸው። ጀግናው ኃይል ከተኩለሽ ማዶ ጥራሪውን ተከትሎ ኮረምን ያሟትራል። የራያ ጎብዬ ግንባር ከሳምንት ከባድ ፍልሚያ በኋላ ዛሬ በአገር መከላከያ ከባድ የማጥቃት ጥበብ ተነቃንቋል። ጠላት ቁልቁል ወደ ሮቢት አቅጣጫ መርመስመስ ጀምሯል። ኃይሉንና ትጥቁን ለማሸሽ እድል ያላገኘው ወራሪ ጎብዬ ላይ በዚህ ሰዓት የሞት ሽረት ግብ ግብ ላይ ነው። ጎብዬ ላይ ደሙን የሚያፈሰው ኃይል ወደኋላ ሽሽቱንና ከበባውን ለማምለጥ እንጂ ወደፊት ድል ለመቀናጀት ወይም ጎብዬ ላይ ለመቆየት አይደለም። በዚህ ሰዓት ሮቢትና አራዶም አናት ላይ በጨበጣ ውጊያ ጠላት እየረገፈ ጎብዬ ላይ የሙጥኝ ማለቱ ትግራይ ተመልሶ ዳግም ከመሞት በራያ ሜዳ ላይ ለዘላለም ማሸለቡን ምርጫ አድርጎ ይመስላል። ቆቦ ከተማ በደቡብ በኩል ተተክለው የነበሩ የጠላት ረጅም ርቀት ተወንጫፊ መድፎች ዛሬ ወደኋላ ሸሽተው ከቆቦ ከተማ በሰሜን በኩል በዲቃላና ጋራ ለንጫ መሃል ተጠምደዋል። የአገር መከላከያ ኃይል ትዕግስትና ብርታት ልዩ መለያው ነው። የአገር መከላከያ ጥንቃቄ የተሞላበት በስልት የተካነ ጠላትን የማሽመድመድ ትግል ግራ ቀኝ እየደገፈ ለትግሉ ሞገስና ብርታት የሆነው የአማራ ልዩ ኃይልና ፋኖ ጥምርታ ለወያኔ የውርደት ሽንፈት ዋና ተዋናይ ሆኗል።
እንደማንገናኝ ልቤ ያወቀው አፍቅሮ መለየት መንፈሴን ጨነቀው አንቺን ላታገኘኝ።
ሌላ አሳዛኝ ዜናም ተወዳጁ ድምፃዊ ማዲንጎ አፈወርቅ አረፈም። ተወዳጁ ድምፃዊ ማዲንጎ አፈወርቅ አርፏል። ድምፃዊው ባደረበት ሕመም ምክንያት ማረፉን የቅርብ ወዳጆቹ ገልጿል። ድምፃዊ ማዲንጎ አፈወርቅ እንደ ማንኛውም ድምፃዊ ዘመን የሚሻገር ስራ ባለቤት ነው። ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና ማሰልጠኛ ምልምሎችን በማነቃቃት የራሱ የሆነ ታሪክ የሰራ አርቲስት ነበረም። በሌላ አሳዛኝ ዜና ጀግናው ፋኖ አሸናፊ አለሙ የበላጎ ምሽግን ሰብሮ መስዋዕቱ ተሰምቷል። ፋኖ አሸናፊ የወሎ ፋኖ የስልጠና ኃላፊ ነበር። ፋኖ አሸናፊ አሟሟቱ የጀግና አኗኗርም የጀግና ነበር። ትናንት መስከረም 16 2015 የምስራቅ አማራ ፋኖ በላጎ የነበረውን የአሸባሪውን ህወሓት ምሽግ ሰብሮ መቆጣጠሩ ይታወሳል። ከአሸባሪው ወገን አያሌ ተዋጊዎች የሞቱ ሲሆን ምርኮና ቁስለኛም ጥቂት አይባልም። የወሎ ፋኖ ስትራቴጂካዊ ጠቀሜታ የላቀ የሆነው የበላጎ ምሽግን ከመቆጣጠር አልፎም የአሸባሪው ህወሓት ትጥቅና ስንቅ መማረኩ ታውቋልም። ፋኖ አሸናፊ አለሙ ከአሁን በፊት ከተናገራቸው ንግግሮች መካከል የተወሰኑትን ሰምተን እንመለስ።
Okay፣ መልካም። እንግዲህ የምስራቅ አማራ ፋኖ አባልና የወልዲያ ከተማ የማሰልጠኛ ማስተባበሪያ አስተባባሪ ነኝ። አሸናፊ አለሙ እባላለሁኝ። እንግዲህ አሁን እያደረግን ያለነው ምንድነው? እንግዲህ ጠላት እንግዲህ ያለ የሌለ ኃይሉን ተጠቅሞ የአማራን ክልል ለዳግም ወረራ ለመዳረግ በየአቅጣጫው በርካታ የውጊያ አውዶችን ከፍቶ ከፍተኛ የሆነ ትግል እያደረገ ነው ያለው። እኛም እዚህ እያደረግን ያለነው እንግዲህ ከዚህ ወልዲያ አካባቢ እና በዙሪያው ያለውን የቀድሞ ነባር የፋኖ ሰራዊት አባላትንና አዲስ አሰልጥነን ያስመረቅናቸውን የሰራዊት አባላት እዚህ ላይ ጠርንፈን አደራጅተን ወደ ግንባር ይዘን እየወጣን ነው ያለነው። እንግዲህ ባለበት ሁኔታ እንደ ወጣት እንግዲህ ማድረግ አለበት ብለን የምናስበው ሁሉም የአማራ ወጣት ወንድ ልጅ የሆነ ሁሉ በየትኛውም አካባቢ የምስራቅ አማራ ፋኖ አደረጃጀት ባለበት የትኛውም ከተማ ላይ የሰለጠነ ያልሰለጠነም ካለ እየተቀበልን የምናሰለጥን መሆኑን እየገለጽኩ፣ በምስራቅ አማራ ፋኖ ስም የሰለጠነ በሁሉም ከተማ ከዚህ እስከ ሸዋ ድረስ ያለው የምስራቅ አማራ ፋኖ አባል የሆነ ወደ ግንባር ከቶ እንዲገባ ጥሪያችንን እናስተላልፋለን። ወጣቱ ደግሞ ያልሰለጠነው ወጣት በሁሉም በአደረጃጀታችን በሁሉም ከተሞች ስልጠና እያደረገ ወደ ግንባር መምጣት አለበት ብለን ነው የምናስበው። ዛሬ ወንድ ልጅ ሆኖ እቤቱ ከተኛ፣ በዚህ ሰዓት በአማራ ክብር እየተዋረደ ለዳግም ውርደት ተዳርጎ እቤቱ የሚተኛ ወንድ ልጅ ወይም ወጣት ካለ ወንድ ልጅ ነኝ ሳይሆን ተጨናግፍ ያለሁ ብሎ ወይም ቀሚስ መልበስ ነው ያለበት። በዚህ ሰዓት ያልተነሳ የአማራ ወጣት መቼም ወንድ ነኝ ብሎ ሊያወራ አይገባውም ማለት ነው። መልእክት አለኝ፣ ለሴቶችም መልእክት አለኝ እዚሁ ላይ የማስተላልፈው። ዛሬ በዚህ ወረራ ወቅት ወጥቶ ጠላትን የማይመክት ወንድ ልጅ ሴት ልጅ ራሱ ልታገቢው አይገባም ነው እኔ የምለው። እኛ የተለየ ሌላ ሀገር የለን፣ የተለየ የምናተርፈው ነገር የለም። ለአማራ ሕዝብ ክብር፣ ለአማራ ሕዝብ ነጻነት ስንል ግን ሁላችንም ወደ ግንባር መክተት አለብን። ወንድሞቻችን እየሞቱ ነው። ስለዚህ ሁላችንም በሎጂስቲክም በምንም ከጎናቸው ልንቆምላቸው ይገባል። ሁሉም ወጣት ይዘጋጅ ነው የምለው እኔ። ምስራቅ አማራ ፋኖ እንግዲህ አሁን ያለበት ሁኔታ በሁሉም ግንባሮች ጠላት ውጊያ በከፈተበት ሁላ ያለ የሌለ ኃይሉን አሟጦ ግንባር ላይ እየተፋለመ ነው ያለው። ስለዚህ በከፍተኛ ሁኔታ እየተዋደቀ ነው ያለው። ስለዚህ ይህንን ሰራዊት፣ ይህንን የምስራቅ አማራ ፋኖንም ከኋላ ያለው ህዝቡ በሬሽንም በተለያየም የኋላ ደጀን ሆኖ ሊያግዘው ይገባል የሚል መልእክት ነው የምናስተላልፈው። ከኔም ጋር ከመታሰሬም ጋር ተያይዞ የነበረን ቁርሾ የግጭታችን ምክንያት የሚሆኑትን ነገሮችን ለህዝባችን እንዲያውቀው ለማድረግ ያህል የተወሰነ ነገር ልበልና ወደ እነሱ መልእክት እሄዳለሁ። ወልዲያ ላይ ሁለት ጊዜ ያህል በመከላከያ በኩል ተኩስ እንዲከፈት ተደርጎ የተወሰነ ወደ 11 የሚሆኑ ወጣቶችን አጥተናል። ከሲቪልም ከፋኖ አባላትም ሙተውብናል። ነገር ግን የተኩሱ ምክንያት የነበረው ምንድን ነው? የእኛ የሬሽን ቦታ ሎጂስቲክ አጥተን ስንፈልግ የብልጽግና አመራርን ጠይቀን ነበር። ወልዲያ ላይ ከደሴ የነበረውን ሎጂስቲክ ወደዚህ ስናስጠጋ ቦታ ስናጣ የዳዊት በርሄ የሚባል የትግራይ ተወላጅ የሆነ አዳጎ ላይ አንድ ህንጻ አለው። ዳዊት በርሄ ማለት ከትግራይ በኩል የሚዋጋ ጠላት ማለት ነው፣ የሚዋጋ ሰው ነው። የእሱን ህንጻ አግኝተን ጁንታው ያበላሸው ህንጻ ነበር፣ እዛ ጋር አጽድተን ነው የገባነው። ያ ቤት የጠላት ቤት ነበረ። ሎጂስቲክ እዛ አሳርፈን ነበር። ስለዚህ ያንን የሎጂስቲክ ቦታ ለማስነሳት በተደጋጋሚ አንሱ አሉን። እሺ ተቀያሪ ቦታ ስጡን አልናቸው። ተለዋጭ ቦታ አልሰጡንም ነበረ። በዛም በዚህም ብለው የተለያዩ ስሞችን ይሰጡን ነበር። የቤት ኪራይ አከራይተው ይወስዳሉ፣ ወደ ኪሳቸው ያደርጋሉ፣ ምናምን whatever የሚባል ምክንያቶችን አንስተው ግጭት ፈጥረውብን ነበረ። ያንን ህንፃ ነው እንግዲህ ባለፈው ግጭት በተኩስ እኛን የሚያስለቀቁን። በተመሳሳይ ግን አንድ ነገር አለኝ። ይሄ ህዝቡ እንዲያውቀው የምፈልገው የምስራቅ አማራ ፋኖ ደመወዝ የለውም፣ በነፃ ነው የሚታገለው፣ ለህዝቡ ክብር ነው የሚዋደቀው። ነገር ግን የጠላትን ህንፃ ነው የያዘው። በተመሳሳይ ግን መከላከያ የትግሬ ህንፃ ይዟል፣ ልዩ ኃይል የትግሬን ህንፃ ይዟል። አሁንም በተመሳሳይ እኛን አስወጥተው ያለበት የአማራ ልዩ ኃይል ነው። በግጭቱ የነበረው ይሄ ነው እንጂ ፋኖ ምንም ነገር ስላደረገ አልነበረም። ከተማ ላይ ማየት አይፈልጉም ይመስለኛል።
የሩሲያ ከባድ ውሳኔም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በወታደራዊ ልምምድ የማይሳተፉ ዜጎችን በ10 ዓመት ጽኑ እስራት የሚቀጣ ሕግ አጽድቋል። እንዲሁም በፈቃዳቸው ለጠላት ምርኮኛ ሆነው እጅ የሰጡትንም በ10 ዓመት ጽኑ እስራትና ንብረት እስከ መውረስ የሚደርስ ውሳኔ ተፈጻሚ እንደሚሆን ገልጿል። በተጨማሪም ፕሬዝዳንት ፑቲን ከጦር ግንባር ሸሽቶ ወደ ኋላ ፈገፈገ በ15 ዓመት ጽኑ እስራት እንደሚቀጣ አበክረው አስጠንቅቋል። በመጨረሻም ፕሬዝዳንቱ በሩሲያ ወታደራዊ ተቋም ውስጥ ሰልጥኖ ከጦር ግንባር ለሚታገል የማንኛውም ዓለም ዜጋ የሩሲያ ዜግነት እንደሚያገኝ ሀገሪቱ አዲስ ሕግ አጽድቃለች። የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ።